መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ውድ ተመልካቾቼ፣ በሀገር ውስጥም በሀገር ውጭም ያላችሁ የዮሴፍ ወልደ ሐዋርያት የዩቲዩብ ገጽ ተከታታዮች በሙሉ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ እስከዚህ ሰዓት የጠበቀን ቸሩ አምላካችን መድኃኔዓለም ክብር ምስጋና ለሱ ይሁን አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ እስከዚህ ሰዓት ጠብቆናልና ቀሪውን ጊዜያችንን ጾሙንም በሰላም ያስፈጽመን ዘንድ የእሱ ቅዱስና መልካም ፍቃድ ይሁንልን። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። እግዚአብሔር ቢወድና ቢፈቅድ ዛሬም የምንነጋገርበት አንድ ርዕስ ይኖረናል። እሱም ምንድን ነው? የግል ሱባኤን በተመለከተ እንነጋገራለን። አንድ ሰው እንዴት ነው በስራ ላይ ባለበት ወይም ደግሞ ልጆችን የምታሳድግ እናት ወይም ደግሞ ባሏ ወይም ደግሞ ሚስቱ ሱባኤ እንዲይዝ የማይፈልጉ ከሆነ እንዴት አድርገው እነሱ ግን በስራቸው ላይ በኑሯቸው ላይ ከህፃናትም ጋር ሊሆን ይችላል ልጆቻቸውን እያሳደጉ በማይመች ሁኔታ ላይ እንዴት አድርገው የግል ሱባኤ መያዝን ይችላሉ የሚለውን ዛሬ በሰፊው እንነጋገራለን። የዩቲዩባችን አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮውንም like እና share በማድረግ ብትጀምሩልኝ ብዙዎች ጋራ ትምህርቱ እንዲዳረስ አገልግሎቴንም መደገፍ ትችላላችሁ። በሌሎች የ social media platform ኦች እኔን ለማግኘት የምትፈልጉ ፌስቡክም ላይ ዮሴፍ ወልደ ሐዋርያት ብላችሁ ብትፈልጉ ታገኙናላችሁ። ወይም ደግሞ ገጥመኝ ማህበር ብላችሁ ፌስቡክ ላይ ብትፈልጉ ታገኙናላችሁ። በቲክቶክም እንደዚሁ ዮሴፍ ወልደ ሐዋርያት ብላችሁ search ብታደርጉ ታገኙኛላችሁ። ለዩቲዩብ አዲስ ከሆናችሁ እንኳን ደህና መጣችሁ። ወደ ዛሬው ትምህርት እናልፋለን ማለት ነው። አብራችሁን ቆዩ። መልካም ጊዜ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
መልካም፣ እንኳን በሰላም መጣችሁ በድጋሚ። ዛሬ የምንነጋገርበት ርዕስ የግል ሱባኤን በተመለከተ ይሆናል። የግል ሱባኤ በተለይ ደግሞ የስራ ላይ ሆናችሁ የምትይዙትን ሱባኤ እንነጋገራለን። ከዛ በፊት ግን ምናልባት ለሱባኤ አዲስ የሆነም ሰው ስለሚኖር ሱባኤ ምንድን ነው የሚለውን እንነጋገራለን ማለት ነው። እንግዲህ ሱባኤ ምንድን ነው ካልን ያው deep ሳይሆን የምንነጋገረው highlight ነው፣ ከላይ ከላይ ነው የምንነጋገረው። ምክንያቱም ጠለቅ ብለን ያስተማርናቸው ወደ አራት ክፍል የሚሆኑ የሱባኤ ትምህርቶች አሉ። ዩቲዩብ ላይ scroll በማድረግ እነሱን ማግኘት ትችላላችሁ። ለአሁን ግን ለትምህርት የመግቢያ እንዲሆን ብቻ ስለ ሱባኤ እነግራችኋለሁ ማለት ነው። እንግዲህ ሱባኤ አንዱ የቤተ ክርስቲያናችን የጸሎት ስርዓት ነው። እንግዲህ የሰው ልጅ ዘወትር ጠዋትና ማታ እንዲሁም በቀን ውስጥ ለሰባት ጊዜያት ያክል የጸሎት ጊዜያት አሉ። በእነዚህ የጸሎት ጊዜያት ላይ ስለሆነለትም ነገር ሁሉ ስላልሆነለትም ነገር ሁሉ እግዚአብሔርን ያመሰግናል። እንዲሁም ደግሞ በጸሎት ሰዓት ላይ የልቡ መሻት ይፈጸምለት ዘንድ ጥያቄውን ለእግዚአብሔር ያሳስባል። ታዲያ ሱባኤ ከ normal የጸሎት ስርዓት ለየት የሚያደርገው ምንድን ነው? በዕለት ተዕለት የጸሎት ህይወታችን ላይ ከምንለምናቸው ጥያቄዎች በተጨማሪ በህይወታችን ላይ እንዲመለሱልን የምንፈልጋቸውን ጥያቄዎች ይዘን በዓላማ ቦታ መርጠን ከሚበላ ከሚጠጣ ቀንሰን ከስግደትና ከጸሎት አብዝተን በግላችን በቤታችን በገዳማት ሊሆን ይችላል የምናሳልፈው የጥሞና ጊዜ ነው የሱባኤ ጊዜ የሚባለው። እንግዲህ የሰው ልጅ ሱባኤን ለምን ለምን ዓላማ ሊይዝ ይችላል ብለን ከተነጋገርን ሱባኤ በተለያዩ ዓላማዎች ይገባል። ለምሳሌ አንድ ሰው በዕለት ተዕለት ህይወቱ ላይ ከሚለምናቸው ጥያቄዎች በተጨማሪ እንዲመለሱለት የሚፈልጋቸው የህይወት ጥያቄዎች፣ የተለያዩ ቋጠሮች ካሉበት እነሱ ጥያቄዎች እንዲመለሱለት ሲል አንድ ሰው ሱባኤ ሊይዝ ይችላል። አለፍ ሲልም ሱባኤ ከሚያዝበት ምክንያት አንዱ ከቅዱሳን በረከት ለመካፈል ሱባኤ ይያዛል። ለምሳሌ 16ቷን ፍልሰታን ሱባኤ የምንይዘው አብዛኞቻችን ጥያቄ እንዲመለስልን ብቻ ሳይሆን ከእመቤታችን በረከትም ለመካፈል ነው። ስለዚህ ወደ ተለያዩ የቅዱሳን ገዳማት ወደ ተለያዩ አድባራት ሄደን ሱባኤ በምንይዝበት ጊዜ በዛ ቅዱስ በዛ ቅድስት እናት በዛች ቅድስት እናት እንድንባረክ በረከቷም እንዲያድርብን በረከታቸውም እንዲያድርብን በህይወታችንም ደግሞ እንዲመሩን አደራም ለመስጠትም ይሆናል ለመባረክም ይሆናል ማለት። ስለዚህ ከቅዱሳን በረከት ለመካፈል አንድ ሰው ሱባኤ ሊይዝ ይችላል። ሌላኛው ምክንያት ምንድነው? ሚስጥር እንዲገለጥልን፣ ጥያቄ እንዲመለስልን፣ የተደበቀ ነገር የተሸሸገ ነገር ግልጥ እንዲሆንልንም ሱባኤ እንገባለን። ሌላኛው ዓላማው ምንድን ነው? ሱባኤ ከሚያዝበት ዓላማ አንዱ ክህነትን ለማስባረክ አገልግሎትን ለማስባረክ የሰው ልጅ ሱባኤ ይይዛል። አንዳንዶች ሱባኤ ሲባል ሁልጊዜ ጥያቄ ማስመለሻ ብቻ መስሎም ስለሚሰማቸው ነው እነዚህን ዓላማዎች የምነግራችሁ። ክህነትን አገልግሎትን ለማስባረክ የሰው ልጅ ሱባኤ ይዛል። ለምሳሌ ንግድ ጀምረሽ ከሆነ ያ የንግድ ስራሽ የተሳካ እንዲሆን ንግዱን ከመጀመርሽ አስቀድመሽ 7 ቀን ወይም 3 ቀን ወደ አንዱ ደብር ወደ አንዱ ገዳም ሄደሽ ሱባኤ ብትይዢ ያ ያሰብሽው የአገልግሎት ወይም ደግሞ ንግድም ሊሆን ይችላል፣ ማንኛውም ሊሆን ይችላል፣ ማንኛውም የንግድ እንቅስቃሴ ወይም ደግሞ ስራ ሊሆን ይችላል፣ እንዲባረክልሽ ማድረግ ትችላለሽ። ወንዶች ወንድሞቻችን ዲያቆናት፣ አባቶቻችን ቀሳውስትም ክህነትን በሚቀበሉበት ጊዜ ከዛ በኋላ ፈተና አለና ፈተናውን እመብርሃን እንድታሳልፋቸው ቅዱሳኖች ከነሱ ጋር ሆነው ፈተናውን እንዲያሳልፏቸው ለማድረግ ክህነትን ከማስባረክ አንጻር ሱባኤም ይያዛል ማለት ነው። ጉዞ መሄድ ስትፈልጉ ለምሳሌ ጉዞ ከመሄዳችሁ አስቀድማችሁ ሱባኤ ብትይዙ በጉዞ ላይ ሊያጋጥሟችሁ የሚችሉትን ፈተናዎች እግዚአብሔር እንዲያርቅላችሁ ማድረግ ትችላላችሁ። ስለዚህ የሆነ ነገር ከመስራት በፊት ያንን ነገር ለማስባረክ ሱባኤ፣ ትዳር ሊሆን ይችላል። ከማግባታችሁ በፊት ሱባኤ ብትይዙ ትዳሩ የተባረከ ይሆናልና ክህነትን፣ አገልግሎትን፣ ስራን፣ ትዳርን፣ የተለያዩ ነገሮችን ለማስባረክ የሰው ልጅ ሱባኤ ይዛል ማለት ነው። ስለዚህ ሱባኤ የጸሎት ስርዓት ነው። እሱም ጸሎትን በማብዛት፣ ስግደትን በማብዛት፣ ትጋትን በማብዛት፣ ከሚበሉ ነገሮች በመቀነስ፣ በሶና ጥሬ በመብላት፣ እንደየሱባኤው እርዝማኔ 3 ቀን ሲሆን፣ 7 ቀን ሲሆን፣ 14 ቀን ሲሆን ሱባኤው እንደ እርዝማኔው የምንበላቸውን ጥሬ የምንጠጣውን በሶ መጠኑን እየለካን ቦታ ወስነን በቤቴ፣ በገዳም፣ በጻድቃኔ ማርያም፣ በኩክየለሽ ገዳም እንደዚህ እንደዚህ እያላችሁ የተለያዩ መካናትን አይታችሁ በዚህ ሱባኤ ቢይዝ ብላችሁ ወይም በክፍሌ በመኝታ ቤቴ ብላችሁ መርጣችሁ ቦታ ወስናችሁ ጸሎት ስግደት አብዝታችሁ ከምትበሉት ከጥሬ ቀንሳችሁ ከምትበሉት ከበሶ ቀንሳችሁ ዓላማ ይዛችሁ እግዚአብሔርን በጸሎት የምትለማመኑበትና ቅዱሳንን የምትማጸኑበት በተመስጦ የምታሳልፉበት ትልቅ የተመስጦ ጊዜ ነው የሱባኤ ወቅት የሚባለው ማለት ነው። ስለዚህ ስለ ሱባኤ ይሄን ያክል ካልኳችሁ የሱባኤ አያያዝ አይነቶች ወይም ደግሞ የሱባኤ አይነቶች ምን ምንድን ናቸው የሚለውን ልንገራችሁ። የሱባኤ አይነቶች ሶስት ናቸው። የግል አለ፣ የማህበር አለ፣ ከዛ የአዋጅ ሱባኤ አለ። ዛሬ የምንመለከተው የግል ሱባኤ ነው። አንድ ሰው በግሉ ሊይዛቸው የሚችላቸውን የሱባኤ አይነቶች ነው የምንነጋገረው። የግል ሱባኤ በሁለት ይከፈላል። የዝግ ሱባኤ እና የክፍት ሱባኤ ይባላል። የዝግ ሱባኤ የሚባለው አንድ ሰው ቦታ መርጦ ለይቶ ከሚበላው ቀንሶ ከሚጠጣው ቀንሶ ከጸሎቱ አብዝቶ ከስግደቱ አብዝቶ ትጋቱን አብዝቶ ቀን ገድቦ ለ3 ቀን ለ7 ቀን ለ14 ቀን ብሎ ቀን ገድቦ ደግሞ በዓት ደግሞ ለይቶ ከሰው ጋራ ሳይገናኝ ሳይወጣ ሳይገባ በአንድ በዓት ብቻ ዘግቶ ሳይነጋገር አንደበቱን ጠብቆ ቃላት ሳያወጣ የሚያሳልፈው የሱባኤ ጊዜ የዝግ ሱባኤ ወይም ደግሞ የአርምሞ ሱባኤ ይባላል። አንደበት ይዘጋል፣ ምንም አይነት ቃል አይወጣም። ለምሳሌ ከ3 ቀን ከሆነ የገባው ሱባኤ ለ3 ቀን ሳያወራ ሳይነጋገር ያሳልፋል ማለት ነው። የክፍት ሱባኤ የምንለው ደግሞ ከዝግ ሱባኤው ጋራ ተመሳሳይ ቢሆንም ግን ደግሞ የክፍት ሱባኤ የሚባለው በጸሎት እየተጉ በስግደት እየተጉ በዓት ቦታ ለይቶ ለምሳሌ የስግደት የጸሎት ቦታ ለይቶ ከሚበላው ከሚጠጣው ቀንሶ በመንፈሳዊ ትጋት ውስጥ ሆኖ ነገር ግን እንደ ዝግ ሱባኤ በበዓት መወሰን ሳይሆን ወደ ተለያዩ ቤተክርስቲያኖች እየሄደ ቅዳሴ እየተሳተፈ ማህሌት እየቆመ ማታም ደግሞ ሰርክ ጉባኤ እየተመላለሰ መንፈሳዊ ነገሮችን እያሰበ መዝሙራትን፣ ስብከቶችን፣ መጽሐፍትን እያነበበ ግን ደግሞ ጥያቄውን እያሳሰበ የሚያሳልፈው ጊዜ የሱባኤ ጊዜ ወይም ደግሞ የክፍት የሱባኤ ጊዜ ይባላል ማለት ነው። ስለዚህ የክፍትና የዝግ የሚለያዩበት ዋነኛ ነጥቦቹ ምንድን ናቸው? ዝግ ሲሆን የአርምሞ ነው ወይም ደግሞ መነጋገር አይቻልም፣ ከበዓት መውጣት አይቻልም። ነገር ግን የክፍት ሲሆን ደግሞ በመንፈሳዊ ቦታዎች ላይ እየተንቀሳቀሱ መንፈሳዊ ነገሮችን መሳተፍ ይቻላል ማለት ነው። ይሄ የሚለያቸው ነገር ነው። ስለዚህ በስራ ላይ ሆኖ አንድ ሰው እንዴት አድርጎ ሱባኤ ሊይዝ ይችላል? ለምሳሌ ይህንን ጥያቄ በተደጋጋሚ ስለምጠየቅ ነው ይህንን ሀሳብ ማነሳላችሁ። ከልጆች ጋር ሁኜ እንዴት አድርጌ ሱባኤ ልግባ? ባለቤቴ ሱባኤ እንድገባ አይፈልግም። ባለቤቴ ሱባኤ እንዲይዝ አትፈልግም። እንዴት አድርጌ ሱባኤ ሊያዝ? ምንድነው ሱባኤ የሚለውን ነው ብዙዎች የሚጠይቁኝና ከዛ አንጻር ከእህቶች ተሞክሮ፣ ከወንድሞች ተሞክሮ፣ ከአባቶች ምክር ነው እንግዲህ ይህንን ሀሳብ የምነግራችሁ ማለት ነው። ስለዚህ የስራ ሱባኤ ምድቡ ወይም ደግሞ የስራ ሱባኤ ወይም ደግሞ ይሄ በግላችሁ መያዝ የምትፈልጉት ሱባኤ ምድቡ ከግል ሱባኤ ነው የሚመደበው። የግል ሱባኤ እንዳልኳችሁ አንድ ሰው ብቻውን ሆኖ የሚይዘው ሱባኤ ነው። ስለዚህ አንድ ሰው እንዴት አድርጎ ሱባኤ መያዝ ይችላል ካልን እንበልና ያ ሰው ጠዋት ወጥቶ ማታ የሚገባ ሰው ሊሆን ይችላል። ከሰኞ እስከ ዓርብ ስራ ላይ ሊያሳልፍ ይችላል። ወይም ደግሞ ያቺ እናት ሳምንቱ ሙሉ ከልጆች ጋር ስትታገል የምታሳልፍ ሴት ልትሆን ትችላለች። ወይም ደግሞ በማይመች ሁኔታ ውስጥ እንበልና እረፍት ወስጄ ቅዳሜና እሑድን ወይም ደግሞ ሳምንት ከስራ ቦታ እረፍት ወስጄ ሱባኤ መያዝ አልችልም፣ እንዴት አድርጌ ነው ስራም እየሰራው ግን ደግሞ ሱባኤ መያዝ የምችለው ብለው የሚጠይቁ ሰዎች አሉ እንበልና እነዚህ ሰዎች እንዴት አድርገው ሱባኤ መያዝ ይችላሉ የሚለውን እንነጋገር። ስለዚህ እነዚህ ሰዎች እንበልና የሆነ ጥያቄ ያለባቸው፣ በህይወታቸው ላይ እንዲመለስላቸው የሚፈልጉት የሆነ ጥያቄ ያለባቸው፣ ከሰኞ እስከ ዓርብ ድረስ busy ናቸው። ከሰኞ እስከ ዓርብ የምለው ቅዳሜና እሑድ ሱባኤ መያዝ ስለማይቻል ነው። ምክንያቱም ያው መጾም ስለማይቻል፣ ነገር ግን በጸሎት ጠዋት ተመግቦ ጥሬም ከሆነ ጠዋት በልቶ ሰንበትን ጠዋት ተመግቦ ቀኑ ሙሉ ሳይበሉ መዋል ይቻላል። ግን normally ሱባኤ ላይ የምንመገበው ምግብ ምሽት 11 ሰዓት ላይ ነው አይደለ? ጸሎታችን የ11 ሰዓት ጸሎት ካደረስን በኋላ ነው የሱባኤያችንን ቆሏንም በሷንም የምንመገበው። ሰንበት ላይ ሲሆን ግን መጾም ስለማይቻል ጠዋት ነው የምንመገበው። የዝግም ሆነ የክፍት ሱባኤ ጠዋት ነው የምንመገበው። ከቅዳሴ በኋላ ሊሆን ይችላል የምንመገበው ያኔ ነው። ነገር ግን ጾም አይፈቀድም። ሱባኤያችንን ግን አናቋርጥም። ጸሎታችን እንዳለ ይሆናል። ስግደታችንን እንተወውና ጾም ደግሞ ስለማይቻል ያችን ጥሬ በልተን ሰንበትን በዛ መልኩ እናሳልፋለን። ከዛ ደግሞ ከሰኞ ጀምሮ ደግሞ እንቀጥላለን። አሁን የ15 ቀን ሱባኤ በሚሆንበት ጊዜ ነው የምላችሁ። የ3 ቀን ምናምን ሲሆን normally ከሰኞ እስከ ዓርብ ከያዛችሁ አሁን ያልኳችሁ ነገር ስለማይገባበት፣ ስለዚህ እንበልና የሆነ ሰው ጥያቄ ያለው ከሰኞ እስከ ዓርብ ስራ ነው የሚያሳልፈው። ለ3 ቀን ሱባኤ መያዝ ፈልጓል። ስራ ደግሞ ጠዋት ወጥቶ ማታ ነው የሚገባው እንበል። ለምሳሌ የ3 ቀን ሱባኤ መያዝ የፈለገ አንድ ሰው ከእሁድ ለምሳሌ ሰኞ፣ ማክሰኞ፣ ሮብን መያዝ ከፈለገ ከእሁድ ምሽት ጀምሮ ዝግጅቱን ጨርሶ ለሱባኤ የሚያስፈልጉትን ምግብ፣ መጠጥ ሊሆን ይችላል፣ እያንዳንዱን የሚተኛበትን ሁሉ ነገር አስተካክሎ ከእሁድ ማታ ጀምሮ መዘጋጀት መቻል አለበት። ስለዚህ ከእሁድ ማታ ጀምሮ ሰኞ ማታ አንድ፣ ማክሰኞ ማታ ሁለት፣ ሮብ ማታ ሶስተኛውን ቀን ይጨርሳል። ስለዚህ ከሱባኤ የሚወጣው ሐሙስ ጠዋት ይሆናል ማለት ነው። አንዳንዶች እንደ ጾም ፍቺ ሌሊት ሮብ ሌሊት 6 ሰዓት እየተነሳችሁ የምትበሉ ስላላችሁ ማድላት ያለባችሁ ለጾም ስለሆነ ሐሙስ ለታ ብትመገቡ መልካም ነው ብዬ እመክራለሁ። ስለዚህ ለ3 ቀን ሱባኤ መያዝ የፈለገ ሰው ከእሁድ ማታ ጀምሮ እንዴት አድርጎ መጸለይና መስገድ አለበት የሚሉትን ነገሮች እንነጋገር። እንበልና ይህ ሰው በቀንና በማታ ምን አይነት ጸሎቶችን ማድረስ አለበት የሚለውን እንነጋገር። ለምሳሌ የማታ ማታ ማታ ላይ በምን መልኩ ማሳለፍ ይችላል? ይህ ሰው እንደየአቅሙ ማታ ማታ በየ3 ሰዓቱ ልዩነት መስገድና መጸለይ ከቻለ ሱባኤውን በዛ መልኩ ማታ ማታ ላይ ማሳለፍ ይችላል። ለምሳሌ ከእሁድ ማታ ጀምሮ ከምሽት 3 ሰዓት እስከ 6 ሰዓት፣ 9 ሰዓት እና 12 ሰዓት እየተነሳ ሌሊት ላይ በየ3 ሰዓት ልዩነቱ ጸሎትና ስግደት ማድረግ ከቻለ ሱባኤውን በዛ መልኩ መቀጠል ይችላል ማለት ነው። ካልቻለ ደግሞ ሌሊት 9 ሰዓት ተነስቶ እስኪነጋ ወይም ደግሞ የስራ ሰዓቱ እስኪደርስ ድረስ እየጸለየ እየሰገደ ማሳለፍ ማንጋት ይችላል ማለት ነው። ሰላም ለኪን መጸለይ፣ 64 ጊዜ ሰላም ለኪን በመቁጠሪያ ይዞ መቁጠር፣ 12 ጊዜ አባታችን ሆይ መጸለይ፣ ለእመቤታችን 64ን እየሰገደ ሌሊቱን በዛ መልኩ ማሳለፍ ይችላል። እንግዲህ ይሄ ሊከብድ ይችላል፣ ግን ደግሞ ከጊዜ እጥረት አንጻር ስራም ላይ እንደመሆናችን ከነዚህ አንጻር ነው እንዲህ የምንላችሁ እንጂ normally ሱባኤ አያያዙን ልታውቁ ትችላላችሁ። ቀን ላይ ምን እንደሚሰገድ፣ ምን እንደሚጸለይ፣ በየምን ሰዓት ልዩነት እንደሚጸለይ እንደ አቅም። ለምሳሌ የቻለ ሰባቱንም ሰዓታት ተነስቶ ሊጸልይ ይችላል። ያልቻለ ደግሞ በቀን 3 ጊዜ ሌሊትም ደግሞ እንደዚሁ ሁለቴ እየተነሳ ሊጸልይ ይችላል። ያልቻለ ደግሞ ቢያንስ በቀን 3 ጊዜ መጸለይ መቻል አለበት፣ ጠዋት ከሰዓትና ማታ ማለት ነው ከስግደት ጋር። እና 64 ጊዜ ሰላም ለኪን በመቁጠሪያ። እንዴት ነው መቁጠሪያ ላይ ሰላም ለኪ ማለት የምትችሉት? ለምሳሌ አንድ ትይዙና የእመቤታችን የቅድስት ድንግል ማርያም ጸሎት ማለት ነው። እናታችን ቅድስት ድንግል ማርያም ወይ ሰላም ላንቺን እያልን እንሰግድልሻለን፣ እንማልድሻለን እያልን ከዛ ደግሞ የእመቤታችን የቅድስት ድንግል ማርያምን ጸሎት ማርያም ማለሽ ነፍሴ እግዚአብሔርን ታላቅ ታደርገዋለች መንፈሴን በመድኃኒቴ የሚለውን ጸሎት አንድ ትጨርሱና አንድ መቁጠሪያችሁን ታደርጋላችሁ። ሁለተኛውን ፍሬ ትይዙና ደግሞ አሁንም እናታችን ቅድስት ድንግል ማርያም ወይ ሰላም ላንቺ እያልን እንሰግድልሻለን ብላችሁ የእመቤታችንን ካላችሁ በኋላ አሁንም እሱን ታደርጉና 64 ጊዜ 64 ፍሬ ጸሎተ ማርያምን ካደረሳችሁ በኋላ ከእንደገና ደግሞ 12 ጊዜ አቡነ ዘበሰማያት አንዱን ፍሬ ትይዙና አቡነ ዘበሰማያት ካላችሁ በኋላ እሷን አልፋችሁ ሁለተኛ አቡነ ዘበሰማያት፣ ሶስት አቡነ ዘበሰማያት፣ 12 ጊዜ አቡነ ዘበሰማያት ትሉና ለእመቤታችን ደግሞ 64 ስግደት ሰግዳችሁ የሌሊቱን ጸሎታችሁን በዛ መልኩ ማድረስ ትችላላችሁ ማለት ነው። ሌላኛው 6 ሰዓት ደግሞ ተነስታችሁ የቻላችሁ 6 ሰዓት ተነስታችሁ እስኪነጋ ድረስ መትጋት ትችላላችሁ። በዚህ መልኩ ቀን ላይስ ደግሞ በምን መልኩ ብታሳልፉ ይመከራል የሚለውን እንነጋገር። ቀን በስራ ላይ ባላችሁበት ጊዜ ዝምታን መምረጥ፣ ከስራ ጉዳይ ውጪ አለመነጋገር፣ ፌዝ ጨዋታውን ማቆም፣ ሕሊናችሁን በተመስጦ የክርስቶስን ሕማም ማሰብ፣ መንፈሳዊ ነገሮችን ማሰብ፣ የቅዱሳንን ገድል የቅዱሳንን ታሪክ ማሰላሰል፣ በሕሊናችሁ ጸሎት ማድረግ፣ መዝሙረ ዳዊትን አጫጭር ጸሎቶችን ማሳሰብ፣ ጥያቄያችሁን ማሳሰብ፣ ጸሎቶችን መጸለይ በሕሊናችሁ ስራ ላይ ሆናችሁ ማለት ነው። ነገር ግን በስራ ጉዳይ ላይ ስትጠየቁ ግን መልስ መስጠት ትችላላችሁ። ለምሳሌ በስራ ላይ በአረብ ሀገር ያላችሁ የስራ ሱባኤ ስትይዙ ይሄ ዕቃ የት ነው፣ ይሄንን አድርጊ፣ ያንን ስሪ ልትባሉ ትችላላችሁ። እሺ ያላችሁ መልስ እየሰጣችሁ አንደበታችሁን ገታችሁ ከሳቅ ከጨዋታ ከፌዝ ወይም ደግሞ ሀሳባችሁን ሊበትን ከሚችሉ ከተለያዩ ነገሮች ሕሊናችሁን ሰብስባችሁ ማሳለፍ መቻል ይኖርባችኋል። ሌላኛውን በጸሎት ሰዓት ላይ ሰላም ለኪን መድገም፣ አባታችን ሆይ ማለት፣ መልክዓ ኢየሱስን መልክዓ ማርያምን መጸለይ፣ ትንሽ መቁጠሪያም ካለቻችሁ መቁጠር፣ አቡነ ዘበሰማያት ማለት ሰላም ለኪን በመቁጠሪያ መጸለይ ያስፈልጋል። ምሳ ሰዓት ላይ እረፍት ቦታ ላይ ቦታ ስታገኙ መስገድ መጸለይ ያስፈልጋል ማለት ነው። ቢያንስ ስራ ቦታ ላይ እንኳን እነዚህ ነገሮች ማድረግ ያልቻለ ሰው በቀን ጠዋትና ማታ ላይ በሱባኤ ወቅት መጸለይ መቻል አለበት። ያለ ጸሎት ሱባኤ አይሆንም። ምክንያቱም ሱባኤ ለየት የሚያደርገው ከጸሎት ስርዓት ስግደትና ጸሎት የበዛበት፣ እግዚአብሔርንም ደግሞ እጅጉን መማጠን ያለበት፣ ሕሊናንና ልቦናን ሰብስበን በተመስጦ እግዚአብሔርን ፍላጎታችን የምናሳስብበት ወቅት መሆኑ ነው ልዩ የሚያደርገው እንጂ ያለ ጾም፣ ያለ ጸሎት፣ ያለ ስግደት ሱባኤ ምኑ ሱባኤ የሆነ ታዲያ? ስጋን ማድከም ይኖርብናል። ስጋ ስትደክም ነው ነፍሳችን ከሰማያዊ ኃይል ጋራ ከመለኮታዊ ኃይል ጋራ መልእክት መቀበል የምትችለው። ነፍሳችን ማበብና የተደበቀውን ማየት የምትችለው ስጋችን መድከም ሲችል ነውና ስጋን ማድከም ነው የሱባኤ ዋናውም ቁም ነገር ማለት ነው። ስለዚህ ቢያንስ ሁለት ጊዜ መንበረከክ መቻል አለብን። የአቅማችንን መልክዓ ኢየሱስን መልክዓ ማርያም ሳሊሲትን ከቻላችሁ ዩቲዩብ ላይ ያለላችሁ፣ በእኔ ዩቲዩብ ብቻ ነው የሚገኘው ይሄ መልክዓ ማርያም ሳልሲት። ከዚህ በፊት ከኔ ውጪ አንብቦ ይለቀቃል ብዬ አላስብም። ስለዚህ እሱን ታገኛላችሁ። እኔም ዩቲዩብ ላይ ታገኛላችሁ። በ PDF መጸለይ የምትፈልጉ ማህበራችን ላይ ተለቋል አለ። በ PDF መልክዓ ማርያም ሳልሲት የህልምና የራእይ መጽሐፍ መግዛት የምትፈልጉም ደግሞ ኢትዮጵያ አባታችን ቀሲስ ሄኖክ ወልደ ማርያም የሚያገለግሉባቸው ቦታዎች ላይ እነዚህን መጽሐፎች ማግኘት ትችላላችሁ። መልክዓ ማርያም ሳልሲትን ማግኘት ትችላላችሁ። ወደ group ኣችንም join ማድረግ የምትፈልጉ link በ comment ላይ ስለማስቀምጥ ነክታችሁ ገብታችሁ PDF ኡን ማግኘት ትችላላችሁ። በዛ መሰረት መልክዓ ማርያም ሳልሲትን መጸለይ፣ ከአልጋ መውረድ ያስፈልጋል። መሬት ላይ በምንጣፍ መተኛት፣ ፍራሽ ላይ መተኛት፣ እንዲሁም ደግሞ መቁጠሪያን መጠቀም፣ በመንገድ ስትሄዱ ዝማሬ ማዳመጥ፣ ስብከቶችን መስማት፣ በቤትም ደግሞ መጽሐፍትን ማንበብ፣ መንፈሳዊ መጽሐፍቶችን ማንበብና ሕሊናን መሰብሰብ ያስፈልጋል ማለት ነው። ከዝማሬም ቢሆን በሱባኤ ወቅት ላይ የሚሰሙ ዝማሬዎች አሉ። በተለይ ደግሞ በሕማማት ወቅት በታላቁ ጾም ጊዜ የምንሰማቸውን ስጋን የሚያስደስቱ ወይም ደግሞ ተነሳና ዘምር፣ ዝለል ዝለል የሚሉ ይሄ አላደል ሞቅ ሞቅ የሚያደርጉ ዝማሬዎችን፣ የእልልታ ዝማሬዎችን፣ የቸብቸቦ የሚባሉትን እነሱን ሳይሆን የንስሐ ዝማሬዎችን፣ የበገና ዝማሬዎችን በመስማት ሕሊናንና መንፈስን በመሰብሰብ ይሄንን ወቅት ማሳለፍ ይቻላል ማለት ነው። እንግዲህ ይህ መልእክት እንደሚጠቅማችሁ አምናለሁኝ። ብትችሉ like እና share እያደረጋችሁ ብዙዎች ጋር እንዲዳረስ አድርጉልኝ። እስካሁን ስላዳመጣችሁኝ አመሰግናለሁ። ሀሳብ አስተያየታችሁን በ comment ብታስቀምጡልኝ ከቻልኩ በቪዲዮ ካልቻልኩ ደግሞ በጽሁፍ ለመመለስ ሞክራለሁኝ። መልካም ጊዜ፣ እግዚአብሔር ይስጥልኝ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።